በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክፍል 1 ትረካ ዳግም አትበድይ። ዳግም አትበድይ። ዛሬ ዳግም የተወለድኩበት ቀኔ ነው። ከኮበለልኩበት የተመለስኩበት፣ ጠፍቼ ነበረ ተገኘው፣ ሞቼ ነበረ ተነሳው። እግዚአብሔርም እጆቹን ዘርግቶ ተቀበለኝ። ከዘመናት በኋላ በስሜም ተጠራው፣ እኔም ደስ አለኝ። የት ነበርሽ ማለታችሁ አይቀርም። ታሪኬ እንዲህ ነው። ገና 28 ዓመቴ ነው። ስምሽ ማን ነው እንዳትሉኝ፣ ምን ስም አለኝና አገሊት ነኝ ልበላችሁ። እኔም እንደ ሰው ለስም ብታደልም ስሜን ማንነቴን በኃጢአት የተነጠቅኩኝ ሴተኛ አዳሪ ነኝ። ሆዴን በምግብ ራቁቴን በልብስ እየሸፈንኩ ዝሙት መተዳደሪያ ያደረግኩ የኃጢአት ሸክም ያጎበጠኝ ብሆንም በዕለተ ሰንበት አቅራቢያዬ ካለው ቅዱስ ራጉኤል ቤተ ክርስቲያን ግንብ ስር በፍርሃት ቆሜ ስለ በደሌና ኃጢአቴ ማልቀሴን ያላቋረጥኩ ለብዙዎች እርኩስ ተምሳል የሆንኩኝ ሴት ነበርኩ። በእናትና በአባቴ ቤት በምቾት ነው ያደግኩት። ወላጆቼ ባህር ዳር ካፈራቻቸው ጠንካራ ክርስቲያኖች መካከል ናቸው። የተጋነነ ሀብትን ባይኖራቸው ጥሩ ኑሮ ይኖራሉ የሚባሉ ናቸው። ገና በሕፃንነቴ የቤተሰቦቼ መንፈሳዊ ሕይወት ለእኔም ተርፎኝ በሰንበት ትምህርት ቤት ለማደግ በቃው። ባህር ዳር ቅዱስ ጊዮርጊስ ሰንበት ትምህርት ቤት ውስጥ የመንፈሳዊ ሕይወት መሰረት ተጣለብኝ። ጎበዝም አገልጋይ ሆንኩኝ። ግን 17 ዓመት ሲሞላኝ መንፈሳዊ ሕይወቴ አደጋ ላይ መውደቅ ጀመረ። መንፈሳዊ ሕይወት የሌላቸው የትምህርት ቤት ጓደኛ ለዓለም እጅ መስጠትን ያሳደረባቸው ግፊት፣ የከተማዋ ድምቀት መንፈሳዊ ሕይወቴን ቀስ በቀስ ሸረሸረው። ብልጭልጭታዋም ዓለም በዘረጋችው የኃጢአት ባህር ውስጥ ተዘፈኩኝ። የማልጨበጥ ቀበጥባጣ ሆንኩኝ። ከሚመስሉኝ ጓደኞቼ ጋራ ዘመናዊ በተባለ መዝናኛ ስፍራዎች መዝናናት፣ መጨፈር፣ መብላት፣ መጠጣት ወዘተርፈ ስራዬ ሆነ። ከአባቴ ካዝና ገንዘብ እየዘረፍኩኝ ከዚህም ከዚያም በዝሙት መውደቅ፣ መጠጣት፣ መብላት የህይወቴ አንዱ አካል ሆነ። በመጨረሻም ይበቃኛል ብዬ ያሰብኩትን ያህል ገንዘብ ከአባቴ ሰርቄ ትምህርቴን አቋርጬ በስጋዊው ፍቅር ከወደቀልኝ ጎረምሳ ጋራ ከእናትና ከአባቴ ቤት ጠፍቼ ወደ አዲስ አበባ መጣሁ። አዲስ አበባም ለመልመድ አላስቸገረኝም። በጥቂት ወር ውስጥ አሉ የተባሉት መዝናኛ ስፍራዎችን፣ ጭፈራ ቤቶችን አዳረስኳቸው። እየቆየሁም ስሄድ ሱሰኛ ሆንኩኝ። ሱሴም አሸነፈኝ። አብሮኝ የኮበለለው ወጣትም ካጠገቤ አባረርኩት። በአጭር ጊዜ ታዋቂና ዝነኛ ሰው ሆንኩኝ። ከ6 ወር በኋላ ያለኝን ገንዘብ በማለቁ ተቅበዝባዥ ሆኜ ቀረሁ። ለጊዜው አይምሮዬ የፈቀደው አማራጭ ሴተኛ አዳሪ ስለነበረ ሳላመነታ ዘፈኩበት በገላዬ ላይ ንግድ። ነገር ግን ብዙም አልቆየውም። በሳምባ ምች በጠና ታመምኩም። ጉስቁልናዬ በላይ ላይ ቤቱን ሰርቶ የምበላውን እስካጣ ድረስ ተቸገርኩኝ። የእኔ ቤተሰቦችም ናፈቁኝ፣ እረፍትም አሳጡኝ። እረፍትም እየነሳኝ ሁልጊዜ ቤተሰቦቼን ማስበው ነኝ። ለበርካታ ጊዜ ለመመለስ አስቤ ግን ድፍረት አጣው። ከነመሜም ቢሆን ሴተኛ አዳሪነቴን ለመቀጠል ወሰንኩኝ። ግን ይገርማቸዋል፣ ከታመምኩ በኋላ ሁሉም ሰው ጠላኝ፣ ሁሉም ሰው ሸሸኝ። እንደምንም ብዬ አዲስ ሕይወት ለመጀመር ተነሳሁ። ከህመሜም አገገምኩ። አመዴ ገበያ አካባቢ ትንሽዬ እቤት ተከራይቼ መኖር ጀመርኩ። ምንም እንኳን ሴተኛ አዳሪ ስራዬ ቢሆንም ከነበረኝ የልጅነት ትዝታዎች ከውስጤ ጨርሶ ያልጠፋው ቤተ ክርስቲያን መሳለም ነበረ። እሱን እንዳላጣ ብዙ ጊዜ እጠነቀቃለሁ። የውስጤ ብሶትን የማራግፍበት፣ እንባዬን የማፈስበት የቅድስና ስፍራ፣ እንደ ዘማይቷ ሴት የእግዚአብሔር ደጅ በእንባ የምታጥብ የንስሐ መተንፈሻ መሆኑ ልቤ ያውቀዋል። ነገር ግን ስጋዊ ፍላጎቴ እያስቸገረኝ በቀላሉ ከዚህ ዝሙት ስራ መውጣት አልቻልኩም። የበዛው ኃጢአቴ በፊቴ እየታየኝ ከዚህ አስጨናቂ ሕይወት ልወጣ ብዬ እንደምንም ብዬ ከራሴ ጋር እየተሟገትኩ ቤተ ክርስቲያን ደጅ ደርሳለሁ። ግን ምንም ፍሬ ሳላፈራ እመለሳለሁ። ተመልሼ በዝሙት እቆሽሻለሁ። በቃ ሕይወቴ የተቅበዠበዠ ሰው ሆነ። አንድ ቀን እንደ ልማዴ መርካቶ አመዴ ገበያ ፊት ለፊት ገባ ብሎ ከሚገኙ ወንዶች እየተፈራረቁ ዝሙት ከሚፈጽሙባት የኃጢአት መሸሸጊያ ከሆነችው አልጋዬ ላይ በዕለተ ሰንበት በሌሊት ተነስቼ ብርክስናዬን የጠቆረውን ማንነቴን በነጠላዬ ሸፍኜ ወደ ቅዱስ ራጉኤል ቤተ ክርስቲያን ገሰገስኩ። እግዚአብሔር ያደለው ወንዱም ሴቱም የቅዳሴውን ተሰጥኦ እየመለሰ ሲያስቀድስ ከሩቅ ይሰማል። እኔም ወደ ቤተ ክርስቲያኑ በር ስደርስ ጉልበቴ እየተንቀጠቀጠ ቢሆንም ተሳለምኩኝ። ግን ከፊት ለፊቴ ያለውን መስቀል ለማየት ድፍረት አጣሁ። ዞር ብዬ ግንቡ ስር ባዶ ቦታ ፈልጌ ቆምኩኝ። ራሴን ለማረጋጋት ብሞክርም ኃጢአቴ ከፊቴ ድቅን እያለ ዓይኖቼ የእንባ ጎርፍን ማፍለቃቸውን አላቋረጡም። አምላኬ ሆይ መቼውን ከዚህ እርኩሰት የምትገላግለኝ? የመዳን ቀን አሁን ነው ይል የለ መጽሐፍ ቅዱስ። እባክህ ይብቃኝ፣ ዳግም ወደዚህ ኃጢአት እንዳልመለስ እርዳኝ። አንተ የቅዱሳን አምላክ እባክህ እርዳኝ እያልኩ አነባው። የዝሙት ስራዬን መረረኝ። ጠዋትና ማታ ጸሎት የማደርስበት እንግዳ የሚስተናገድበት የአባቴ ቤት ናፈኩኝ። ግን እንዴት አድርጌ ልሂድ? የሰማያዊ አባትን ክብር ያዋረድኩኝ፣ እርሱም ከውስጡ አውጥቶ የተፋኝ፣ በሞት የጠቆርኩ እንዴት ፊቱ ልቁም? ልቤ ሂጂ ጥፊ፣ ጽድቅ ባለበት ከተማ ምን ትሰሪያለሽ? አንቺ እኮ እርኩስ ነሽ፣ ለብዙዎች በዝሙት መውደቅ ምክንያት እኮ ነሽ። ሂጂ ሂጂ ብረሪ ይለኛል። እግሬ ግን ዳግም ተሳሰረ። እንባዬ ያለ ልክ ይፈሳል። ወንጌሉ ተነበበ። ከወንጌል በኋላ ለአጭር ደቂቃ አረፍ ብለው የተነበበውን ወንጌል መሰረት በማድረግ የዕለቱ መምህር ማስተማራቸውን ቀጠሉ። ቃል በቃል መገለጽ፣ ቃል በቃል ማስተማር። እንዲህም አሉ። አይሁድ ዝሙት ስትሰራ አግኝተዋት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወሰዱትና ጌታ ሆይ እች ሴት ዝሙት ስትሰራ አግኝተናታል፣ እንደ ሙሴ ሕግ እንግዲህ ትገደል፣ በድንጋይ ተወግራም ትሙት ይላሉ። አንተስ ምን ትላለህ? ይሉት ነበረ ብለው እኛ አባት እያስተማሩ ሳለ እኔም ልቤ ደነገጠ። ጌታም መልሶ ወደ መሬት ጎንበስ ብሎ በጣቱ ጽሑፍን ጻፈ። ከመካከላችሁ ኃጢአት የሌለበት ቢኖር በድንጋዩ ይግደራት፣ በድንጋዩ ወግሮ ይግደላት አደለ ያላቸው። በዛ ጊዜ እንባዬ እንደ ጎርፍ ይነባል ይወርዳል። እናም አሉኝ አባት ወንጌሉን ይዘው፣ በእያንዳንዳቸው ግንባር ላይ በደላቸው ተነበበ። እናም ሁሉም ሹልክ ሹልክ እያሉ ሄዱ። ጌታ መድኃኒታችን ኢየሱስ ክርስቶስም ያችን ሴት ተመልሰሽ ኃጢአትን አትስሪ፣ ከሳሾችሽ ግን ወዴት አሉ አላት አሉ። እኛ አባት መልሶ እሷም ታዲያ ጌታ ሆይ አላውቅም ብላ መለሰችላቸው። አባትም መልሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉም እንዲህ ብሏታል፣ እኔም አልፈርድብሽም፣ ዳግም አትበድይ በማለት አሰናበታት። ዛሬ በኃጢአት ብንወድቅም በበደል ብንወድቅም ማናችንም ብንሆን በንስሐ የመታጠብ ዘመን ሰጥቶናል ወገኖቼ ብለው ወንጌላቸውን ቋጩ። ታሪክ ሆነብኝ። በአእምሮ የተቀረጾ የቀረው ዳግም አትበድይ የሚለው ነው። እኔም ውስጤ መቆጣጠር አቃተኝ። ማልቀስ ሆነ ስራዬ። ደግሜም ወደ ዝሙት እንዳልመለስ ዓይኖቼን ወደ ሰማይ አቀንቼ አምላኬ ሆይ ከልቤ ተጸጽቻለሁ፣ በዝሙት ምክንያት ያሳዘንኩ ሴት ነኝና እኔን ኃጢአተኛዬን ማረኝ፣ ይቅር በለኝ፣ እባክህ ራራልኝ፣ አንተ ቸር አምላክ ነህና እባክህ ከዚህ ዝሙት ስራ እኔን ገላግለኝ። ከራሴ ጋር ሙግት ገጠምኩኝ። ውስጤም ሳላቋርጥ የሚሰማኝ ስሜት ደግሞ በርክስናዬ ወደ ነገስኩባት ቤት ላልመለስ ለራሴ ቃል ገባው። የነበረኝንም ያመንዝራ ጌጥን፣ አልጋዬን፣ ፍራሼን፣ ብርድ ልብሴን፣ አንሶላዬን በቃ እነዚህ ንብረት ያደሉ እላለሁ። ከዚያም ቅዱስ ራጉኤል ቤተ ክርስቲያን ግንብ ስር እንደ ቆምኩ ቅዳሴው ተጠናቀቀ። ህዝቡም ተበተነ። ዞር ብዬ አካባቢውን ቃኘው። ከመንገድ ላይ በስተቀር እኔን ዞሮ ዞር ብሎ የሚያየኝም አልነበረም። ከቤተ ክርስቲያን ዋናው መግቢያ በር በስተቀኝ በኩል ዝቅ ብዬ ግንብ ጥግ ላይ ከነበረው ድንጋይ አረፍ አልኩኝ። ዳግመሽ አትበድይ፣ ደግመሽ አትበድይ የሚለው የወንጌል ቃል በድጋሜ አቃጨለብኝ። በደሌን ሁሉ እናዘዝ ዘንድ ልቦናዬን ይገፋፋኛል። ፍርሃት ደግሞ መልሶ ያገረሽብኛል። በሁለት ሀሳብ ውስጥ ዋለልኩ። ሌላ ጭንቀት ደግሞ ለብዙዎች መውደቅ ምክንያት የሆንኩት እኔ ዘማዊ የትኛው ካህን ይሁን የምናዘዘውን ኑዛዜን የሚቀበለው ይቅር ብሎ ከአምላኬ ጋር የሚያስታርቀኝ ብዬ እናት እንደሌለችበት ሕፃን ለቅሶዬን ተያያዝኩት። ከተወሰነ ደቂቃ በኋላ አንድ አባት ከቤተ ክርስቲያኑ ወጥተው እኔ ወዳለሁበት አቅጣጫ ሲመጡ ተመለከትኩኝ። ደስታ ፍርሃትም ታገለኝ። በአጠገቤ ሊያልፉ ሲሉ ግን የሆነ ኃይል ወደ እርሳቸው ገፍትሮኝ እግራቸው ስር ደፋኝ። ጫማቸውን በእንባዬ እያራስኩ እባኮትን አባቴ ይፍቱኝ፣ እባኮትን አባቴ ከአምላኬ አስታርቁኝ፣ እባኮትን የጠፋውኝ በግ ነኝና አምላኬ ይቅር እንዲለኝ ዘንድ ከአምላኬ አማልዱኝ፣ አስታርቁኝ እያልኩኝ ማልቀስ ጀመርኩኝ። እግራቸውን በእጆቼ እፍር አድርጌ ይዤ እሳቸውም ደነገጡ። እባክሽ ልጄ ተነሺ እያሉ በሁለት እጃቸው ሊያነሱኝ ቢሞክሩ ግን አልቻሉም። ምን ሆነሽ ነው ልጄ? ተነሺ፣ የሆንሽውን ንገሪኝ ሲሉኝ በጉልበቴ ተንበርክኬ ቀና አልኩ። አንድ ትንሽ ድንጋይ ላይ አስቀመጡኝ። ለራሳቸውም ሌላ መቀመጫ ድንጋይ አምጥተው አጠገቤ ተቀመጡ። የዕጣኑ ሽታ ከለበሱት ጋቢ ላይ እስከሚበቃኝ ባፍንጫዬ ሳብኩት። ምን ነው ልጄ፣ ምን ሆነሻል? ሲሉ በድጋሜ ጠየቁኝ። እንደገና ለጥያቄያቸው ግን መልስ መስጠት አልቻልኩም። ልጄ እባክሽ ተናገሪ፣ ምንድነው የሆንሽው? አሉኝ። ለጥያቄ መልስ አቅቶኝ አፌ ተሳሰረ። ዝም አልኩ። እስከምልስላቸውም ድረስ በዓይናቸው ሁኔታዬን ያጠኑትና እኔ ግን ድፍረት እንዳጣው ተረዱኝ። ተነሽ፣ ወደ ቤተ ክርስቲያን እንግባ፣ ራስሽን አረጋጊ ልጄ። ማንም ከኃጢአት የነጻ የለም። ሁላችንም እግዚአብሔርን አሳዝነነዋል። በቸርነቱ ነው እንጂ የኖርነው። እንደኛ በደልማ ቢቆጥር ኖሮ እዚህ ቦታ ማን ይኖራል ብለሽ ነው? ልጄ ሆይ ዋናው በተሰበረ ልብ ሆኖ ወደ እግዚአብሔር መቅረብ ነው። አቤቱ ማረኝ ማለት ነው የሚበጀው በማለት ይዘውኝ ወደ ቤተ ክርስቲያን ቅጥር ግቢ አስገቡኝ። በስተቀኝ በኩል ካለው አግዳሚ ወንበር ላይ ተቀመጥኩኝ። በይ ንገሪኝ፣ ለመሆኑ ምንድን ነው የሆንሽው? አሉኝ። አይኖቼ የእንባ ጎርፍን እየጎረፈ አባ አባ፣ ሴተኛ አዳሪ ነኝ፣ በደሌ ብዙ ነው፣ ኃጢአቴ ብዙ ነው ብዬ ኑዛዜን ቀጠልኩ። በዚህ ጊዜ እንኳን ኑዛዜን አላቋረጡኝም። በጥሞና ሆኖ እንዳዳመጡኝ እስከ መጨረሻው ታገሱኝ። ይህም ሆኖ አባቴ ብዬ ይሄ ነው ኃጢአቴ፣ ይሄ ነው በደሌ፣ ይሄ ነው ከእግዚአብሔር የለየኝ ብዬ በትልቁ ተነፈስኩኝ። ከላይ ላይ ሸክም እንደወረደ ያህል ቀለለኝ። ለረጅም ደቂቃ ስሞክረው ቆይቼ ልጄ ልጄ ዳግም አትበድይ ብሎ ቀኖና ሰጡኝ። ቀጠሮ ይዘንም ተለያየን። አሁን ግን መሄጃ የለኝም። አንዲት ቀሚስ እንደለበስኩት አንዲት ነጠላ እንደደረብኩ ነው የወጣሁት። ገላዬን የሸጥኩባት ጌጣጌጦቼ ብሬም ደግሞ ወደ ሃይምሮዬ መጥቶ እንዳይረብሸኝ ወደ ኃጢአቴ እንዳይወስደኝ ከቤተ ክርስቲያን አጥር ስር ጣልኳቸው። ለመጀመሪያ ጊዜ ከወንድ ጋራ ያላደርኩባት ሌሊት የቤተ ክርስቲያን ጸሎት የሰማሁባት የቤተሰቦቼ ጸሎት ረድቶኝ ቤተ ክርስቲያን ተጥዬ ማደሬ ምቾትም ውስጤ በደስታ ተሞላ። ከደስታ ብዛት የተነሳ ብርድም አልተሰማኝም። ጥሩ እንቅልፍ ተኛው። እንደዛችንም ቀን ተኝቼ አላውቅም ነበረ። አዲስ ህይወት ሆነ። ህይወቴ ከውስጤ የሆነ ብርሃን ሲያበራ ይታየኛል። የተስፋ ብርሃን። እግዚአብሔር አምኜ ቅዱስ ራጉኤልን አማላጅ አድርጌ ተጠለልኩ፣ ዋልኩ፣ አደርኩ፣ ሰነበትኩ። ለነፍሱ ያደረ የሚመጣላቸውን ምግብ እየተሻማው የሚመጸወቱት የነቢጤ ከሚሰጧቸው እኔም በአክብሮት እየተቀበልኩ ኑሮዬን ቀጠልኩ። ቀስ በቀስ እዛው ቅዱስ ራጉኤል ቤተ ክርስቲያን አጥር ስር የላስኬት ቤትን ሰርቼ ኑሮዬን መኖር ጀመርኩኝ። ስለ ወደፊት ኑሮዬ ማሰብም ቀጠልኩ። የተጠማሁትን ቃለ እግዚአብሔር ጠዋትና ማታ ምግብ ሆኖ ሆነኝ። ቀኖናዬንም ጨርሼ የአምላኬን ቅዱስ ሥጋውን ክቡር ደሙን መቀበል ናፈኩኝ። ቀስ በቀስ ራሴን ለማኖር ለነፍሴ ያህል ምዕመናንም ከሚያመጡት ካጠራቀምኩት ሳንቲም ሻይ እያፈላው ዳቦ እየሸጥኩኝ መኖር ጀመርኩኝ። ኑሮዬም ከእጅ ወደ አፍ ሆኖ ከልመና ሕይወት ዳንኩኝ። ከእግዚአብሔር ጋር መኖሬን ትልቅ ደስታ ተሰማኝ። ውስጤ ዛሬም ደስተኛ ነው። ቤተሰቦቼን ግን ይናፍቃል። መሄድ ያምረኛል። ትንሽ ያለው ሲሞላለት ትልቁ መመኘት የሰው ልጅ ፍላጎቱ አይደለም? እኔም ተመኘው። ከንስሐ አባቴ ጋራ ቀጥሎ ያለውን ሕይወቴን በተስፋ እየመከሩኝ እየነገሩኝ ኑሮዬን ቀጠልኩኝ። ቀኖናዬንም ጨርሼ የጌታዬን የአምላኬ የኢየሱስ ክርስቶስ ሥጋውን ክቡር ደሙን የምቀበልበት ቀን ደረሰ። እንደ ጠፋው ልጅ በአባቱ ቤት ተገኝቶ እሱም በፍቅር እጆቹን ዘርግቶ እንደተቀበለው እግዚአብሔርም ኃጢአቴን ትቶ እጆቹን ዘርግቶ እንደተቀበለኝ ውስጤ ያመነበት ነገር ቢኖር እሱ ነው። ተዋርጄ አልቀረውም። በዕለተ እሁድ ዕለት ቅዱስ ራጉኤል ቤተ ክርስቲያን ውስጥ ተገኝቼ ከቅዳሴ በኋላ ግን ያላሰብኩትን ነገር ገጠመኝ። በዛች ቀን የኔ አዲስ ቀን ነበረች። ወደ ጌታዬ ወደ መድኃኒቴ ቀርቤ ሙሽራ የሆንኩበት ያ ለየት ያለ ቀን፣ ዳግም የተወለድኩበት ቀኔ። በዛ ደስታ ላይ ያለው ሰማያዊውን ነገር እያሰብኩ እያለ የንስሐ አባቴ መጥተው ውጭ ሰው ይፈልግሻል፣ ወጣ ብለሽ አናግሪያቸው አሉኝ። አዳማጮቼ፣ ያየሁትን ነገር ማመን አቃተኝ። ሙሉ ቤተሰቦቼ በነጭ ልብስ ደምቀው እኔን ይጠብቁኛል። መሸሽ ፈለግኩ፣ ግን ወዴት መሄድም አልቻልኩም። ባለሁበት ፈዝዤ ቀረሁ። እንባዬ ይወርዳል። የንስሐ አባትም ልጄ አትፍሪ፣ ሁሉን ያመቻቸው እግዚአብሔር ነው። በናፍቆት የምትጠብቂያቸው ቤተሰቦችሽ ጋር ተቀላቅለሻል አሉኝ። እናቴም በእልልታ፣ አባቴም በደስታ፣ እህቶቼም ወንድሞቼም ተቀበሉኝ። እኔ ግን እያለቀስኩ ወደ እነሱ ጋር ተጠጋው። የቀደመው ስሜም ናርዶስ ናርዶስ ብለው ጠሩኝ። ከዓመታት በኋላ ስሜ ተመለሰልኝ። ወንድሞቼም እህቶቼም በደስታ ተሞሉ። ማልቀሴ በቃ። ከቶ ለእግዚአብሔር ምን ይሳነዋል? እግዚአብሔር ከጠፋሁበት መለሰኝ። ከኃጢአት በረት ወደ ቤተ መቅደሱ ጠራኝ። ለዘላለምም እንዳልራብ ቅዱስ ሥጋውን ዳግም እንዳልጠማም ክቡር ደሙን መገበኝ። ዛሬ በእግዚአብሔር ቤተሰቦች እቅፍ ስር ነኝ። አዲስ ሕይወት ጀመርኩ። ዳግም እንዳትበድይ ያለችው ቃለ ወንጌል የተናገረው የእግዚአብሔር ቃል የሕይወቴ መመሪያ ሆነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።